ሰላም ጤና ይስጥልን የዚህ ቻናል ተከታዮች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። እናንተስ እንዴት ናችሁ? ረመዳን እንዴት ነው? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። በአብርሽና በሩታ እንዲሁም በይሳቅ ጉዳይ ማለት ነው። ጽጌም ያለችበት እንግዲህ ከትናንት ወዲያ የተሰራውን ቪዲዮ አይታችኋል። ጽጌና አብርሽ ይሳቅን የፈተኑበትን ቪዲዮ ማለት ነው። እና ደግሞ በዛ እንትን አብርሽ ቁማሩን ተበልቷል ምናምን እያልን ነበረ። ሁላችንም ሁሉም በጣም እንትን ብሎ አዝኖበት ነበር። እሱ ደግሞ የሆነ አለ አይደለ በጣም የሚያስጠላ ነገር ነበር ማለት ነው ያደረጉት። እውነት ለመናገር ይሳቅን አድንቀዋለሁ በዛ እንትን ማለት ነው። በዛ ቪዲዮ በጣም ነው ያደነቅኩት። ማለት ጭራሽ እንዳትነካው ራሱ ያረገበት የሆነ የሄደበት መንገድ ራሱ በጣም ደስ የሚል ነገር ነው። ከአሁን በፊት ታስታውሱ ከሆነ ጽጌ አብርሽን እንደዚህ አድርገው ነበረ ቡታጅራ ላይ ማለት ነው። አብርሽ ግን እንደዚህ ማድረግ አልቻለም ነበረ። ግን የራሱን ማንነቱን ነው እንትን ያለው ማለት ነው። የአብርሽ ማለት የተዋረደው ራሱ ነው ማለት ነው። ሰው አዋርዳለሁ ብሎ ራሱ ተዋረደ ማለት ነው። እና በጣም ነው የሚገርመው። እና ደግሞ ትናንትና ሩታ ፈጥር ላይ ይሳቅን አስፈጥረዋለች ማለት ነው። በጣም ደስ ብሎኛል። የምር በጣም ነው ያማረባት። ደግሞ በጣም ደስ የሚል ነበረ ማለት የሀገራችንን የባህላችንን መከባበር ሁሉን ነገር ነው ያስታወሰችን ማለት ነው። በጣም ነው ያማረባት እሷ ራሱ ማክበሯ እንደዚህ ማለት አሁን ላይ ያለው ነገር በእርግጥ ሌላው ሰው ምናምን በቃ ፍቅረኛዋ ምናምን እየተባለ ይወራል። እሷ ግን እንዳልሆነና ምርጥ ጓደኛዋ እንደሆነ ነው የተናገረች ያለችው። እና ያው ማለት ሌላ ነገር እያሰበ ያለው audience ኡ የአብርሽን reaction ስላዩ ነው ማለት አብርሽ እንደ ፍቅረኛው አድርጋ ስለመጣች እሱን ለማናደድ ስለሆነ እሱ ደግሞ ሌላ ነገር እያሰበ ስለሆነ ነው። Audience ም ሌላ እንትን ፍቅረኛዋ ባሏ ሰለመች ምናምን የሚባለው ማለት ነውና እውነት ለመናገር በጣም ቁም ነገረኛ ልጅ ናት ሩታ ማለት ነው። ስነ ስርዓት ያላት በቃ ምን ማድረግ እንደምችል ራሱ ምን ማድረግ እንዳለባት ራሱ ታውቃለች ማለት ነው። አስረግጣ በጣም ጀግና ልጅ ናት። እኔ ከሁሉም በላይ ማለት ከወንዶቹ ራሱ ትሻላለች እሷ ወንድ ናት። ወንድ ናት ባይባልም ጀግና ናት ማለት ነው። የኛ እንትን አንዳንድ ጊዜ ያለ አይደል ወንድ ነው ሲባል ምናምን ለማድነቅ ወንድ ናት ምናምን ይባላል ይላል ያ በልምድ በተለምዶ ማለት ነው። ግን ወንድ ናት ማለት አይቻልም አውቃለሁኝ። ግን በጣም ጀግና ናት። እንደዚህ ማለት በጣም ብዙ ፈተናዎችን አልፋለች። በካሜራ ጀርባም ተካሜራ ደግሞ እንደዚሁ በቪዲዮ ራሱ ብዙ ፈተናዎችን አሳልፋለች እናውቃለን። አሁንም ደግሞ አብርሽ እና ሌሎች እንደውም እሷን የሚጠሏት እና እሷን የሚያንትን ዝቅ የሚያደርጉ ሰዎች አሉ። ማለት እሷ እያለቀሰች እንድትኖር ዝቅ ብላ እንድትኖር እንዳትስቅ መሳቋን የማይፈልጉ ብዙ ሰዎች እንዳሉ ተረድቻለሁ። እውነት ለመናገር በዚህን ሰሞን ማለት ነው። እሷ ራሱ በጣም ትረዳለች እና ማለት ነው። አብርሽም ሌላ ሰው ጋር እንደ መጥፎ ሰው ጋር እንደ ጣልኳት እየተሰማኝ ነው ምናምን እያለ ነበረ ማለት ነው። እንደ ጣልካት ማወቁ ጥሩ ነው፣ ታወክ ጥሩ ነው ማለት ነው። ግን እና በጣም ደስ የሚል የፈጥር ጊዜ አሳልፈዋል። በጣም ከምንም በላይ ማለት ነው። በጣም ማለት ማንነታችንን ሁሉ ነገራችንን የኢትዮጵያዊነታችንን እና ያሳየችንን ነው። በጣም ደስ የሚል አለ። በዚህ ደግሞ እንደዚህ ሂጃብ ለበሰች እንዴት እንደዚህ በዚህ በእነሱም ጾም ስላለ የክርስቲያኖቹም እንዴት በዚህ ወር እንደዚህ ታደርጊያለሽ ምናምን የሚሉም ብዙ አሉ አይቻለሁኝ። ደግሞ በዛው ላይ ደግሞ የሚሰድቧትም አሉ፣ በጣም የሚሳደቡም አሉ። አብርሽንም እንደዛው የሚሳደቡ አሉ። በእርግጥ ስራ ነው ያስታውቃል፣ ሁሉም ነገር ሁላቸውም ስራ ነው የሚሰራው፣ real አይደለም ማለት ነው። እና በቃ ማለት እውነተኛ ነገር ስላልሆነ የሆነ እንደ ድራማ ነገር ስለሆነ ባትሳደቡ እላለሁኝ። ማለት ሁላችንም በየሃይማኖታችን አሁን ላይ ያለነው ጾም ላይ ነው። ስለዚህ ጾማችን ተቀባይነት እንዲያገኝ ከፈለግን ማንኛውንም ቪዲዮ ስናይ ባንሳደብ፣ አይተን ወይ ጥሩም comment ጽፈን መውጣት ካልቻልን ደግሞ ዝም ብለን መውጣት ይሻላል ብዬ አስባለሁ። በአሁኑ ሰዓት ላይ ክርስቲያኖችም ጾም ላይ ናቸው፣ ሙስሊሞችም ጾም ላይ ነን። ስለዚህ ከአፋችን መቆጠብ አለብን። እነሱ ስራ እየሰሩ ስለሆነ ምንም ቢያረጉ እየተመካከሩ ስለሆነ ምንም ችግር የለባቸውም። ስለዚህ እኛ ተመልካቾች ግን comment ላይ ባንሳደብ ጥንቃቄ ብናደርግ ለራሳችን ስንል ማለት ነው። እኛም ተሳድበንም እነሱ ላይ ምንም ለውጥ ስለማያመጣ ምንም አይነት ነገር ስለሌለው ስለዚህ መሳደቡ ትርፉ ለራሳችን ነው ማለት ነው። ወንጀል መሰብሰብ ነው የእነሱ የሚሰሩት አንሶ ደግሞ እኛ ሁለተኛ ወንጀል መስራቱ ጥሩ አይደለም ብዬ አስባለሁኝ። እና በነገራችን ላይ ደግሞ ትናንትና ማለት ነው ያው አለባበሷ በጣም ማሻአላህ ተባረከላህ በጣም አምሮባታል። ሁሉ ነገር ነው የሄደባት ማለት ነው። ሂጃብ ማለት ያሳምራል። ለሴት ልጅ ሂጃብ ውበቷ ነው ይባላል እና በጣም ውበቷ ጎልቶ እንዲታየን አድርጎናል የትናንትናው ሂጃብ አለባበሷ። እና ደግሞ ማለት ነው አይታችሁ ከሆነ ማለት ነው ምግብ ትንሽ ድምፄ ጉንፋን ስላመመኝ ነው። እና ትናንትና አይታችሁ ከሆነ ማለት ነው ይሳቅ ፈጥር ላይ የታዩን ቪዲዮ ላይ ይሳቅና ሩታ ብቻ ናቸው። ግን ሁሉም እንዳሉ ያስታውቃል። ልብ ብላችሁ ካያችሁት ምናምን እንትኑ ሁሉም ነገር real እንዳልሆነ የሚያስታውቅ ነገር አለው። አይታችሁ ከሆነ በኢንስታግራም የለቀቁትን ፎቶ ወደ እኔ ኢንስታግራም አልጠቀምም፣ ግን ዩቱብ ላይ ፎቶውን አንጥተው ስላየሁት ነው። ሾርባ እየጠጡ ምናምን ይሳቅና ሩታ ማለት ነው። ከዛ እዛ ላይ ቀለበቷን አይታችሁ ከሆነ ቀለበት አለ እጇ ላይ ማለት ነው። ቪዲዮ ላይ ሲሰሩ ደግሞ ቪዲዮ ላይ ቀለበት የለም። አይታችሁ ከሆነ ከዚህ ከዚህ ብዙ ነገር መረዳት ይቻላል። ግን እኮ ከዛ ደግሞ ሾርባ ስድስት ሳህን ሾርባ ነው፣ በስድስት ሳህን የቀረበው ሾርባ ማለት ነው። ለዳኒና ለጽጌ፣ ከዛ ለሜሪ፣ ከዛ ለይሳቅና ለአብርሃምና ለሩታ ማለት ነው። ስድስት ሾርባ ነው የቀረበው። ከዛ እንትኑ ጁሱ ደግሞ እንደዚሁ ስድስት ነው። አንድ fruit አለ፣ ስድስት ነው ማለት ነው። ኢሳቅና ሩታ እየተጎራረሱ አይታችኋል፣ አንዱን fruit ማለት ነው። ከዛ ሩታ አንዱን እንትን ይዛለች፣ ኢሳቅ fruit ኡን ይዘዋል። ከዛ ሩታ አንዱን عصير ይዛለች ማለት ነው። አንዱን ጁስ ይዛለች። ከዛ የተቀረው ደግሞ ለቀሩት ነው ማለት ነው ብላችሁ ማሰብ ትችላላችሁ። Straw ራሱ የጁሱ straw ራሱ አለ አይታችሁ ከሆነ ለአንድ ለይሳቅ ያን ሁሉ ጁስ እንግዲህ ጀሪካ አይደለ እሱ አንድ ጭማቂ ቢጠጣ በቂው ነው፣ አንድ ጁስ ማለት ነው። ስለዚህ ያ ሁሉ የቀረበው ደግሞ ለነሱ እንደሆነ ነው የሚያመለክተው ማለት ነው። አይታችሁ ከሆነ ሱፍራው አቀራረቡ ምናምን ለጀማአ ለሚመገብ ሰው ነው አቀራረባቸው፣ ለሁለት ሰው ብቻ አይመስልም። ስለዚህ ያው እሷ ደግሞ አይታችኋል፣ ሙስሊም ምግብ ቤት ስለሆነ ሾርባና አሲር ነበር እየጠጣች የነበረው። ያው ምግብ አልበላችም ማለት ነው። ያው እንትን ስለሚሆን ንክኪ ምናምን ስለሚኖርባቸው ማለት ነው። ማለት ጾም ስለሆነ እነሱ ጋራ ስለዚህ ሾርባና ጁስ ነበር እየተጠቀመች የነበረው ማለት ነው። ስለዚህ ሁላቸውም እንዳልተጣሉ ፍቅር እንዳለ መሀላቸው ያስታውቃል ማለት ነው። አብርሽና ሩታም ተጣልተናል እያሉ reaction የሚያሳዩት ሌላ reaction የሚያሳዩት ውሸት ነው። ስለዚህ ሁሉም ተመካክረው ነው የሚሰሩት ሁሉንም ነገር ማለት ነው። እና ደግሞ ትናንትና ጽጌ ጋር በሰራው ቪዲዮ ማለት ነው፣ ጽጌ ጋር በሰራው ቪዲዮ እሱ ሲሳደብ ነበር፣ ጾሙ አይፈርስም ወይ ምናምን እያላችሁ ነበር ብዙዎቻችሁ ማለት ነው። እና ጾሙ አይፈርስም እሱ ማለት እነሱ እኮ ተመካክረው እንደ ቀልድ ነው የሚያወሩት የሚነጋገሩት ምናምን እንደ ቀልድ real ስላላደለ ለእኛ ነው እዚህ ሲመጣ ቪዲዮ ላይ ሲመጣ real መስሎ የሚታየን እንጂ እነሱ በእንትን ነው በፍቅር ነው የሚሰሩት ማለት ነው። ተመካክረው ነው ሁሉን ነገር እንትን ብለው ነው የሚሰሩት እና ፕላን አድርገው ነው የሚሰሩት። እና ሲጀመር ተመካክሮ ባይሆን እዛ ቤት ምን ሊሰራ ይመጣል እሱ? ሩታ እዛ ቤት ምን ልትሰራ ትሄዳለች ብሎ ያስባል ብላችሁ ታስባላችሁ። ስለዚህ ሁሉም ነገር ውሸት ነው ማለት ነው። ግን ሩታዬ በጣም አድንቄሻለሁ። ማለት ብዙ ጊዜ አንቺን ለማስጠቆር ብዙ ሰዎች ሲጥሩ ያለሁ ካብረሽ ጀምሮ ማለት ነው። ምንም ስራም ቢሆንም በዚህ ልክ አንቺ እንድትጠሊ ማድረጉ በጣም ያስጠላል። ስራም ቢሆንም ማለት ነው። ግን አንቺ እሱ አንቺን ለማስጠላት በሚሄደው ልክ ደግሞ አንቺ ሁሉን ነገርሽን በጥንቃቄ ነው ማድረግ የምትችይ ሴት ነሽ እና በጥንቃቄ ነው እያረግሻለሽው። እኔ አደንቅሻለሁ የኔ ጀግና፣ በርቺ። በጣም ደስ ይላል። አምሮብሻል። ማሻአላህ አላህ ኸይሩን መንገድ ይምራን ነው ሁላችንም እና አብሽሪ። Subscribe፣ like፣ share አድርጉ። የምር አበረታቱኝ። የስደት እህታችሁ ነኝ እና ደግሞ ሮመዳን እንዴት ይዟችኋል? የስደት እህቶች እንዴት ነው? እቃውስ ፈጥሩስ እንዴት ይዟችኋል? እኔ ጋ እቃው እያቃጠረብኝ ነው ብታው ማለት ነው። እና በቃ ከፈጥር በኋላ እቃ ሳጥብ ያቃጥራል ብታዩት፣ የማያቃጥር ትንሽ ትልቁ ነው የሚያቃጥርብኝ እቃ ማለት ነው። እና ምን ሆኖ ነው ምናምን እያልኩኝ ነው። እናንተ ጋር ያቃጥራል አያቃጥርም? እኔ እያቃጠረ ዶርሮኛል ማለት ነው። እና ያቃጠረባችሁ እስኪ comment ላይ፣ እኔ ጋር እያቃጠረ ስለረበሸኝ ነው ማለት ነውና አብሽሪ መልካም የስራ ሰዓት እላችኋለሁኝ። አብሽሩ። ደግሞ subscribe አድርጉኝ፣ የምር አበረታቱኝ። ስደት እህታችሁ ነኝ እንዴ።